በ quote አድርጉልኝ፣ pick me የሚባሉ አይነት type ሴቶች አሉ። ይሄ ሊወደዱ ሲፈልጉ ምናምን ብለው category የሚሰጧቸው ማለት ነው። እነሱ ሴቷን ማጥላላት የሚመስል ቪዲዮ ሲሰሩ፣ including እድሜም ይሁን ምንም ይሁን ብቻ ሲሰሩ፣ ሴቶቹ ናቸው ከስር በጣም protect፣ እንደውም ወንዶቹ celebrate ያደርጓቸዋል። እነዚህ ከሴት ተቃራኒ የሆነችዋል እንትን ማለት ነው። አንድ እንደውም trend የሆነች ልጅ አለች፣ ቅድም ስናወራ የነበረችዋለች። ወንዶቹ ነው celebrate የሚያደርጓት። ከዛ ሴቶቹ በቃ እርስ በርስ በቃ በጣም protect ይደራረጋሉ። እና እድሜውም ላይ ስንመጣ አላቅም እንግዲህ ይሄ ቅድም ካልኩ reason ውጪ
አንቺ ወንዶቹ ናቸው bully የሚያደርጉት ብለሽ ነው የምታስቢው more?
No፣ እሱማ ፓኬጅ ነው። ግን ይሄ በተለየ ሁኔታ ሴቶቹ ብቻቸውን የሚያደርጉት ነገር
አይመስለኝም። እኔም እሱ ነው notice አድርጌ አላውቅም።
ነው ብቻቸውን ሳይሆን እኔ ምን መሰለሽ፣ እኔ ሴት ሴት ስትሆን የሴቷን ህመም የበለጠ የመረዳት አቅም አላት፣ እድል አላት። ለምሳሌ የመውለጃ ጊዜ ማለፍ ወይም ደግሞ ለመውለጃ ጊዜሽ ማለቅ መቅረብ እያንዳንዷ ሴት ሊያጋጥማት የሚችለው ነገር ነው። እና ምን መሰለሽ ትጂ፣ እናንተ የበለጠ የሴቷን ስሜት ለመረዳት፣ የሴቷን ህመም ለማወቅ ቅርብ ናችሁ። ለምን ያ ጭንቀት ዞሮ ዞሮ አንቺ የፈለገ ልጅ ብትሆኚ የሆነ ሰዓት ላይ ይጠብቅሻል። ገብቶሻል? So እንደዚህ አይነት ነገሮች ላይ ስንቀልድ ሰዎች ከቀልዳችን በስተጀርባ ማለት የ2 ቀን የ3 ቀን ግርግር ነው የማህበራዊ ሚዲያው ወይም ደግሞ አጠገባችን የምናሳቅቃቸው ሰዎች ግን ደግሞ for lifetime የሚፈጥረው impact አለ። ገብቶሃል አይደለ? ሰውየውን ወደሆነ ሌላ የማይገባ መንገድ ልትመራውም ትችላለህ።